ሰላም ሰላም፣ እንደምን ቆያችሁ? እኔ ድራማዎች ነን Destined With የተሰኘውን ተከታታይ ኮሪያ ድራማ ክፍል 2 ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ቻናላችንን subscribe በማድረግ ቪዲዮዎቻችንን like፣ share፣ comment በማድረግ ይደግፉን። አብራችሁን ቆዩ። በክፍል 1 እንደተመለከትነው ሊዮንግ የሰራችው መስተፋቅር ለሚስተር ኮን ቢሆንም ነገር ግን የጠጣው ጃንግሺ መሆኑን እናስታውሳለን። ጃንግሺ አሁን ላይ ቤቷ መጥቶ አላምን ብትል ራሱ በስልክ የተቀዳውን ነገር ያሳያታል። ይሄንን ነገር በፍጥነት ቶሎ እንድትሰብረውም ይጠይቃታል። ይሄ ነገር ታዲያ ሊሆን ግን እጅግ በጣም ያናድዳታል። እሷ ጠንቋይ እንዳልሆነች ዝም ብላ ለመሞከር እንደሆነ እንጂ እንደሚሰራ እንኳን በቅጡ እንደማታውቅ ብትነግረውም ጃንግሺ በፍጹም ሊረዳት አልቻለም። ታዲያ ጃንግሺ ለሊዮንግ ያለው ስሜት ሊተው አልቻለውም። ቢሮዋ ድረስ መጥቶ ሊያናግራት ሲሞክር ሌሎች እንዳያዩ ብላ ሊሆንግ ወደ ውጭ ወጥተው እንዲነጋገሩ ታመጣዋለች። ነገር ግን ሁሉ ነገሩ የሚያወራው ነገር ራሱ ጃንግሺ እሱን አይመስልም። አሁን ላይ ሊሆንግ አንድ ሀሳብ አምጥታለች። እሱም ደግሞ ብዙ ውሃ ጠጥቶ በሽንት አማካኝነት ሊወጣለት እንደሚችል እየነገረችው ነበር። እንደዚህ እየነገረችው ራሱ ጃንግሺ እሷ መንካትና ከእሷ አጠገብ ብቻ መሆን ነበር የሚፈልገው። ታዲያ ሊሆንግ ጥላው ትሄዳለች። የጃንግሺ አባት ናዮንን ይጠራታል። እንደተለያዩ እንደሰማና ነገር ግን ይህንን ያላት ጃንግሺ በጣም ከፍተኛ የሆነ ህመም እየታመመ እንደሆነ ለዛ ብሎ ከሷ መራቅ እንዳለበት አስቦ ያደረገው እንጂ ከእሷ ጋር ሆን ብሎ ለመለያየት ያሰበው እንዳልሆነ ይነግራታል። ጃንግሺ ሊዮንግ ባዘዘችው መሰረት ቢሮ ውስጥ ያለውን ውሃ በሙሉ መጠጣት ይጀምራል። ነገር ግን ይሄ ነገር አልሰራለትም። ወዲያውኑ ነበረ ሊሆንግ ወዳለችበት ቦታ መጥቶ እሷን ማናገር የጀመረው። ታዲያ ይሄ ሁሉ ሲሆን ቁጭ ብለው ሲነጋገሩ ናዮን እየተመለከተች ነበረ። ጃንግሺ በጠጣ ውሃ ምክንያት ሽንቱ ቢመጣ ራሱ ሊሆንግ ስላላዘዘችው ሂድ ስላላለችው መንቀሳቀስ እንኳን አልቻለም ነበረ። ይሄ ሁሉ ነገር ታዲያ እየተፈጠረ እንደሆነ ልታመን አልቻለችም። ሊሆንግ ማታ ላይ ወደ ቤቱ ከተመለሰ በኋላ ጃንግሺ ሁለት ህፃናትን መመልከት ይጀምራል። ታዲያ ሴቷን ህፃን በተመለከተበት ቅጽበት ከእንቅልፉ ይነቃል። ማታ ላይ በቀጠሯቸው መሰረት ሊሆንግና ጃንግሺ ወደ አያቱ ለመሄድ እየተዘጋጁ ሳለ ስልኳን መመልከት ይጀምራል። ታዲያ ሌሊት ላይ ያያት ህፃን ራሷ የሊሆንግ ፎቶ ነው። ይሄ ፎቶ እሷ እንደሆነች ደግሞ ደጋግሞ ይጠይቃታል። እሷም አዎ ትለዋለች። ወደ ጃንግሺ አያትን መጥተው የተፈጠረውን ነገርና የሰራችውን መስተፋቅር እሱ እንደጠጣው ሁሉን ነገር ማስረዳት ይጀምራሉ። አያትየውም ብቻ ለብቻ አስገብታ እያንዳንዱ ነገር መጠየቅ ትጀምራለች። ጃንግሽም ይሄንን መስተፋቅር በፍጥነት እንዲፈርስና ምንም አይነት ጥሩ ስሜት እየተሰማው እንዳልሆነ ለአያቱ ይነግራታል። ነገር ግን መፍትሄውን ለጃንግሺ አልነገረችው ነበር። ተረኛ የሆነችው ሊሆንግ ገብታ አያትየው ማናገር ትጀምራለች። ለምን እንደሰራችውም ከጠየቃቻት በኋላ መፍትሄ ያለችውን ነገር ለሊሆንግ መናገር ትጀምራለች። ጃንግሺ ይሄ ሁሉ ነገር እስኪሆን ውጪ ቆሞ እየጠበቃት ነበረ። ስትወጣም ምን እንዳለቻት አያቱ ቢጠይቃትም እሷ ግን ዝምታን ነበር የመረጠችው። ምንም ነገር ሳትናገር ጥላው ትሄዳለች። ይሄ ነገር እጅግ ያሳሰበው ጃንግሺ ለአያቱ ቤት ከገባ በኋላ ይደውልላታል። ለሊዮንግ ምን እንዳለቻት ደግሞ ደጋግሞ ቢጠይቃትም ነገር ግን መፍትሄው ሊዮንግ ጋ እንጂ እሷ ጋር እንደሌለ ሊዮንግ ከነገረችው ብቻ ነገሩን መፍታት እንደሚችል ነግረው ስልኩን ትዘጋበታለች። አላስችላለው ጃንግሺ ሊዮንግ ጋር ደውሎ እንድትነግረው ይማጸናታል። ከብዙ ጉትጎታ በኋላ ጭቅጨቃው ስለሰለቻት የነገረቻትን ቃል የመጀመሪያ ፊደላት ብቻ ለጃንግሺ ተነግረዋለች። ጃንግሺ የላከችውን text ቢመለከተው እንኳን ሊረዳው ስላልቻለ ለቤተሰቦቹ ማሳየት ይጀምራል። እናትና አባቱ በቻሉት መጠን ለቃላቶቹን ገጣጥመው ለመፍታት ቢሞክሩም ነገር ግን ምንም አይነት ግልጽ የሆነ ነገር አልነበረውም። ሊዮንግ ህይወት ውስጥ አንድ አስደሳች ነገር ተፈጥሯል። እሱም ደግሞ አከራዩዋ ከጥቂት ሰዓታት በፊት ደውላ አንድ አዲስ ተከራይ ይመጣል ያለቻት ሰው ሚስተር ኮን ሆኖ በማግኘቷ እጅግ በጣም ደስተኛ ሆናለች። እንዴት ሰላም ማለት እንዳለባት ራሱ ነበር የጠፋባት። ደስታዋን መቆጣጠር ያቃታት ሊሆንግ እላይ ወታ እንደ ሕፃን ልጅ መዝለልና መፈንጠስ ትጀምራለች። የሁላ ነገር ሲሆን ሚስተር ኮን እያስተዋለ ነበር። ጠዋት ላይ እንቆቅልሹን መፍታት ያቃተው ጃንግሺ ወደ እሷ ይመጣል። እንዳይከተላት ብትጠይቀውም ነገር ግን እሷን እምቢ ብሎ አብሯት ወደምትሄድበት ቦታ መከተል ይጀምራል።
እሷ ምንም ባትነግረው ራሱ እንቆቅልሹን የፈታው ጃንግሺ አሁን መልሱን አውቆታል። መልሱ ደግሞ ይሄ ነገር መቼም እንደማይሰበርና አንድ ላይ መሆን ብቻ አማራጭ እንዳላቸው ነበረ አያትየው ለሊሆንግ የነገረቻት። በሌላኛው ቀን ሊሆንግ ወደ ስራ ከተመለሰች በኋላ ወደ ቢሮአቸው አንድ ስልክ ይደወላል። እሱም እነሱ በሚንከባከቡት ፓርክ ውስጥ ያሉት ዛፎች ስሞች እንዳለ በደንብ በመለወሳቸው ፓርኩን ሊጎበኙ የመጡት ሰዎች ቅሬታ በማቅረባቸው ነበረ። ሊሆንግም ወደ ተባለው ፓርክ ስትደርስ የዛፎቹ እያንዳንዱ ስሞች በደም ተነክረው ታያለች። ይሄ ነገር ታዲያ እጅግ ያስደነቃትና ያስፈራት ሊሆንግ ነገሩን ወደ መስሪያ ቤታቸው ሕግ ክፍል ኃላፊ ወደሆነው ወደ ጃንግሺ ትወስዷለች። እሷ የሄደችው እዛ ለስራ ቢሆንም ነገር ግን ጃንግሺ ለጥቂት ሰዓታት እንኳን የምታሳየውን ነገር ሊመለከት አልቻለም። ምክንያቱም ሙሉ በሙሉ አይኑ የነበረው እሷ ከምታስረዳው ይልቅ አይኗን የሚያየው የሊሆንግን ብቻ ነበረ። በዛ ቅጽበት ራሱ የሚያስበው ስለ እሷ እንጂ ስለምታወራው ነገር እንኳን ምንም አይነት ማስተዋል ሊያደርግ አልቻለም ነበር። ጃንግሺ ከደቂቃዎች በኋላ አንድ ስልክ ተደውሎለት ወደ አንድ ቦታ ያመራል። ታዲያ እዛ ሲደርስ ያየው የበፊት ፍቅረኛው ናዮን ነበረ። ናዮን እርሱን የታገባኛለህ ጥያቄ ልታዘጋጅ ሽር ጉድ እያለች ነበረ። እንደታመም እንደሰማችና ካሁን በኋላ ልትለየው እንደማትፈልግ እንደ ድሮ አንድ ላይ እንዲሆኑ ለጃንግሺ ጥያቄን ታቀርብለታለች። ታዲያ ጃንግሺ ምንም አይነት ቃል ነበረ መናገር ያቃተው። በቀጥታ ያመሩት ወደ ቤተሰቦቻቸው ነበረ። ቤተሰቦቻቸውም የልጆቻቸውን ከፍቅረኝነት ወደ እጮኝነት ማደግ በማስመልከት ነበረ ልዩ የራት ግብዣ ሊያደርጉ የመጡት። የሁለቱም ቤተሰቦች አሁን ላይ እጅግ በጣም ደስተኛ ሆነዋል። እራታቸውን በልተው ከጨረሱ በኋላ ናዮንና ጃንግሺ ወደ አንድ ፓርክ ለመዝናናት ያመራሉ። እዛም ቆመው እየተነጋገሩ ባሉበት ቅጽበት ታዲያ የጃንግሺ ስልክ በድንገት መጮህ ይጀምራል። ስልኩን አውርቶ እንደሚመለስ ነግሯት ከናዮን ተለይቶ ስልኩን ለማውራት አመቺ ወደሆነ ቦታ አምርቶ ስልኩን መናገር ይጀምራል። ታዲያ በዚህ ቅጽበት የኮሪያ ባህላዊ ልብስ የለበሰች ሴት ይመለከታል። ታዲያ እቺ ሴት ሁሉ ነገሯ ሊሆንግን ነበር የሚመስለው። ቀጥታ ናዮንን ካደረሰ በኋላ የመጣው ወደ ሊሆንግ ቤት ነበረ። እዛ ምን ልትሰራ እንዳያትና በእሷና በናዮን መካከል ያለውን ነገር ግልጽ አርጋ እንድትነግረው ሊሆንግን መጨቅጨቅ ጀምራል። ሊሆንግም ለሱ መናገር ትጀምራለች። በፊት ላይ እጅግ በጣም የሚዋደዱ ጓደኞች እንደነበሩና ታዲያ ግን ናዮን ፍቅረኛዬን ቀማሽ በሚል ምክንያት እሷ ላይ ጠላት ሆና እንደተነሳችባት፣ ትምህርት ቤትም እጅግ በጣም አብዝታ እንደምታሰቃያት ጨረፍ አድርጋ የተወሰነውን ታሪክ ብቻ ለጃንግሺ መናገር ትጀምራለች። በሌሎችም ጉዳይ ምክንያት ከናዮን ጋር ጠላት እንደሆኑ ነግራው ትለያያለች። ሊሆንግም ያመራችው ግቢዋ ውስጥ አዲስ አበባ ለመትከል ለድርጅታቸው አበባ ወደሚያቀርበው ሰው ነበረ። እዛም ሄዳ የተለያዩ አበባዎችን እንደምትፈልግ ለሱ ትጠይቀዋለች። አበባዎችን ብቻ ሳይሆን ዛፍም ጭምር እንደሚሰጣት፣ ጥሩ አርጋ ከተንከባከበችው ውብ የሆነ እንደሆነ ይነግራታል። ታዲያ ሊሆንግም የወሰደችውን ዛፍና አበባ ግቢ ውስጥ በመትከል ላይ ሳለች ሚስተር ኮን ከስራ ይመለሳል። እራት ሊጋብዛት እንደሚፈልጋትም ይነግራታል። ሊሆንግም የሚስተር ኮንን የራት ግብዣ በደስታ ተቀብላ ወደ ቤቱ ታመራለች። የሰራውንም ምግብ ከተመገቡ በኋላ ከሱ ጋር አንዳንድ ነገሮችን መጫወትና መነጋገር ይጀምራሉ። ታዲያ ሊሆንግ ለደቂቃዎች ራሱ አይኗን ከሚስተር ኮን ላይ ልታነሳ አልሞከረችም። ታዲያ እዛው ሚስተር ኮን ቤት ሆና ጃንግሺ በድንገት ስልክ ይደውላል። ሊያገኛት እንደሚፈልግና መስተፋቅሩን ለመስበር የተለያየ ነገሮችን መሞከር እንዳለባት እሷን መጎትጎት ይጀምራል። ታዲያ በዚህ መሃል ሁለቱ እየተነጋገሩ ሳለ ሚስተር ኮን የሚጠጣ ነገር እንደምትፈልግ ሊሆንግን ይጠይቃታል። በዚህ መሃል ታዲያ የሚስተር ኮንን ድምፅ ሲሰማ ንዴቱን በድንገት መቆጣጠር ያቅተዋል። በዚህ ሰዓት እሱ ቤት ምን እንደምትሰራም ይጠይቃታል። አያገባህም ብላ ሊሆንግም ስልኩን ጃንግሺ ጆሮ ላይ ትዘጋበታለች። በሌላኛውም ቀን ሊሆንግ ከስራ ስትመለስ ቀይ ጽጌረዳ አበባ በሯ ላይ ተቀምጦ ታያለች። አበባው ላይ ለሊሆንግ ከሚል ጽሑፍ በቀር ከማን እንደተላከ የሚገልጽ ማንኛውም ነገር አልነበረውም። ቀኑን ሙሉ ምንም አይነት ስልክ ሳይደውልላትና ሳያወራትም ሆነ ሳያያት የዋለው ጃንግሺ በስካር መንፈስ ሆኖ ወደ ሊሆንግ ቤት ይመጣል። ሊሆንግም ክላክሱን በመስማቷ ወጥታ እሱን ለማናገር ትሞክራለች። ታዲያ በዚህ መሀል ሚስተር ኮን ወደ እነሱ ይመጣል። በዚህ ማታ ሴት ቤት ጠጥቶ ምን ሊሰራ እንደመጣ ጃንግሺን በቁጣ መንፈስ ሆኖ መናገር ይጀምራል። ጃንግሺም ለዚህ ሁሉ ጥፋተኛ ሊሆንግ እንደሆነች ኃላፊነቷን እንድትወስድ ብሎ የመጣው ለዛ እንደሆነ ይነግረዋል። ከዚህ በላይ ሁኔታዎች ሲበላሹ ማየት ያልቻለችው ሊሆንግ እቤት ልታደርሰው እንደምትፈልግ ነግራው ሁለቱን ተለያያቸዋለች። ጠዋት ላይ ሲነቃ ራሱን እርቃኑን ሆኖ ያገኘው ጃንግሺ ማታ ላይ ምን እንደተፈጠረ ለማስታወስ ይሞክራል። ነገር ግን በአይምሮ የመጣለት የሚያስታውሰው ብቸኛ ነገር ሊስማት ሲል በጥፊ እንደመታችው ነበር። ከዛ በኋላ የተፈጠረውን ያልተረዳው ጃንግሺ መስሪያ ቤት ከመግባታቸው በፊት ጠዋት ላይ ጠብቋት ትናንትና ምን እንደተፈጠረ ሊሆን ግን ደግሞ ደጋግሞ መጠየቅ ይጀምራል። ካላስታወሰ ምንም አይነት እርዳታ እንደማታደርግለት እንዲያስታውስ ነግራው ሊሆንግ ጥላው ትሄዳለች። ወደ መስሪያ ቤትም ሲገባ ጃንግሺ ፍቅረኛው ናዮንና ሊሆንግ አንድ ላይ ተቀምጠው ያሉ። ይሄ ነገር ግራ ያጋባው ከርቀት ሆኖ ሲመለከት የነበረው ጃንግሺ በድንገት ፍቅረኛው ናዮን እሱን ስላየችው እንዲቀላቀላቸው ምልክት በመስጠቷ ምክንያት ጃንግሺ አብሯቸው መቀመጥ ይጀምራል። ናዮን እዚህ የመጣችው ሊሆንግን ድሮ ላረገችባት ነገር ይቅርታ ለመጠየቅ ነበረ። ታዲያ ጃንግሺና ናዮን አንድ ላይ ሲሆኑና ስትነካው ያልሆነ ስሜት እየተሰማት የነበረው ሊሆንግ ተነስታ ብዙ ስራ እንዳለባት ነግራቸው ጥላ ለመሄድ ትገደዳለች። ሊሆንግም እነሱን ተሰናብታቸው ስራዎቿን ጨርሳ ወደ ቤት ተመልሳ የመጣላትን አበባ መመልከት ትጀምራለች። የአበባ የተላከው ከሚስተር ኮን የመሰላት ነገር ግን ስትጠይቀው ሚስተር ኮን እሱ እንዳላከ ስለነገራት ሁኔታ ያሳስባታል። አበባውንም basket ውስጥ ከጣለች በኋላ ልብሶችን ለማስጣት ወደ በረንዳ ስትመጣ አጥባ ያሰጣችው ቢጃማን ታጠዋለች። መጥፋቱ ብዙም ግድ ያልሰጣት ሊሆንግ በድንገት ትናንትና የተፈጠረው ነገር ማስታወስ ትጀምራለች። ጃንግሺን ከሰከረ በኋላ እቤቱ ካደረሰችው በኋላ አንድ ነገር ተናግሯት ነበረ። እሱም ሊሆንግን ሲመለከት የሚሰማው የፍቅር ስሜት ትክክለኛ እንደሆነና ይሄን ነገር በፍጹም ማጣት እንደማይፈልግ እሷን እያፈቀረ መኖር እንደሚፈልግ ነበረ ለሊሆንግ የነገራት። ሊሆንግና ጃንግሺ አያትየው ምንም እንኳን መስተፋቅሩ እንደማይፈርስና አንድ ላይ መቀጠል እንዳለባቸው ብትነግራቸውም ሊሆንግ ግን መጽሐፉ ላይ ማንኛውም በመጽሐፉ ለተሰራ ነገር ማክሸፊያ የሚሆን ነገር በማንበቧ ምክንያት እሱን ነገር ለመሞከር ከጃንግሺ ጋር ወደ አንድ ቦታ ይመጣሉ። ወረቀቶችንም ተጻጽፈው ከተቀያየሩ በኋላ ይህንን ወረቀት ይዞ ለአንድ ወር ያክል እሷን ማግኘት እንደማይችል ለጃንግሺ ተነግረዋለች። ጃንግሺም በጠዋት ነበር ለሊሆንግ የደወለላት። ምንም አይነት ስለ እሷ ህልም እንዳላለምና ምንም አይነት ስሜት አሁን ላይ ለእሷ እንደማይሰማው ይሄ ነገር እንደሰራ ለሊሆንግ ይነግራታል። ይሄ ነገር ታዲያ ለሁለቱም ደስታን ነበር የፈጠረው። ማታ ላይ ሊሆንግ ከስራ ስትወጣ ለመስሪያ ቤታቸው አበባ የሚያቀርብላቸው ሰው ወደ እሷ ይመጣል። ባለፈው አበባ የላከውም እሱ እንደሆነና ዛሬ ማታም እራት ሊጋብዛት እንደሚፈልግ ለሊሆንግ ይነግራታል። አብራው እንድትሄድም እምቢ ብትለውም ለማስገደድ ይሞክራል። ሊሆንግም ዛሬ ማታ ከሌላ ሰው ጋር የራት ግብዣ ቀጠሮ እንዳለባት እየነገረችው ባለበት ቅጽበት ታዲያ ጃንግሺ ወደ እነሱ ይመጣል። ከእሱ ጋር ራት እንደምትበላና አብሯት መሄድ እንደሚፈልግ ይነግራታል። ጃንግሺም ሊሆንግን ወደ ቤቷ ለማድረስ እንደተለመደው ሲመጣ ሚስተር ኮንን በር ላይ ቆሞ ያገኘዋል። እዚህ በተደጋጋሚ ለምን እንደሚያየውና ለምን ከሷ ወደኋላ እንደሚከተል ጃንግሺ መጠየቅ ይጀምራል። ጃንግሺም ነገሩ ከበድ እንደሚልና ለማመን ራሱ ከባድ እንደሆነ ደግሞ ደጋግሞ ለሚስተር ኮን መናገር ይጀምራል። ታዲያ በዚህ መሀል ሊሆንግ እንዲያቆም ብትጠይቀውም ነገር ግን ጃንግሺ ምንም ሊያቆም አልቻለም። ወደ ቤት ከገቡም በኋላ እያንዳንዱ ነገር መናገር ይጀምራሉ። ይሄ ነገር ታዲያ ሚስተር ኮንን ሊያሳብደው ይደርሳል። ምክንያቱም ደግሞ የተፈጠረው ነገር እውነት ነው ብሎ ለማመን እንኳን አቅም አልነበረውም። ጃንግሺ መስተፋቅሩን ለማፍረስ የሰራችው ነገር ከአንድ ቀን በዘለለ እንዳላለፈ ከዛ በድጋሚ ለሷ ስሜት እየተሰማው እንደሆነ በፊት ላይ በጣም እንደሚጠላት አሁን ላይ ግን ከሷ አጠገብ እንኳን መለየት እንደማይፈልግ ጭምር ይነግሯል። ታዲያ ይሄ ነገር በጣም የተወዘጋገበበት ሚስተር ኮን ነገሩ እውነት ከሆነ አንድ ሌላ ነገር ሰርተው እንዲያሳዩት ከዛ በኋላ የሚያወሩትን ነገር እንደሚያምን ይነግራቸዋል። ይህ ሁሉ ነገር ታዲያ እስኪሆን ጃንግሺና ሚስተር ኮን ቁጭ ብለው እላይ ነገሮችን ስትቀምምና ስትሰራ የነበረውን ሊሆን ግን እየጠበቁ ነበረ። ሊሆን ከመጽሐፍ ውስጥ የተጠቀመችውን ነገር በመጨረሷ ለእነሱ ስትደውልላቸው ሁለቱም እሷ ጋር ለመድረስ እንደ ሕፃን እየተገፋፉ ነበር ሲሮጡ የነበሩት። ሚስተር ኮንም በዚህ መሀል የደወለችው ለሱ እንደሆነና ከዚህ በላይ ራሱን እንዳያደክም ጃንግሺን ይነግረዋል። በዚህ መሀል ታዲያ በሩን ከፍታ ስትመለከት የነበረው ሊሆንግ የሚያደርጉትን ነገር ራሱ ለጥቂት ደቂቃ እንኳን ማሰብ ተስኗት ነበረ። ምክንያቱም ደግሞ አንደኛው ከሱ ጋር መቼም እንደማትሆንና የተሻለ ሰው እንድትፈልግ የነገራት ሚስተር ኮንና በእሷ መስተፋቅር የወደቀው ጃንግሺ የሚያደርጉት ህፃናዊ ስራ እሷን እያስገረማትና እያሳቃትም ነበር። በሩን ከፍታ እንዲገቡ ብትጋብዛቸውም ነገር ግን እርስ በራሳቸው አንደኛ ቀድሞ ለመግባት በሚል ሰበብ ሁለቱም እየተገፋፉና እየተፎካከሩ ስለነበር ይሄንን ነገር ቆማ መመልከት ያቃታት ሊሆን ጥላቸው ወደ ቤት ትገባለች። ከዛም እነሱ ተከታትለው ወደ ውስጥ ይገባሉ። ምን አይነት ነገር እንደሰራች ይጠይቋታል። እሷም ፊቷ ስትናደድና ስትደነግጥ የሚቀላውን ነገር ማስወገጃ እንዳገኘችና ከመጽሐፉ ላይ እሱን እንደተጠቀመች ትነግራቸዋለች። በዚህ መሀል ታዲያ ሚስተር ኮን ምንም አይነት ለውጥ ፊቷ ላይ እንዳላየ ሲሟገት፣ ጃንግሺ ደግሞ አሁን ላይ የሚያየው መልኳ ከበፊቱ በበለጠ ጥራት ያለውና ውብ እንደሆነ ለሚስተር ኮን መሟገት ይጀምራል። ታዲያ ይህ ነገር የሰራ አይመስልም። ሁለቱም ፊቷ ላይ ለውጥ አለ የለም ብለው መከራከር ይጀምራሉ። ታዲያ ይህ ነገር ይበልጥ ሊሆን ግን ውዝግብ ውስጥ ያስገባታል። ጠዋት ላይ ወደ ስራ ስትመጣ ያ ለመስሪያ ቤታቸው አበባ የሚያቀርበው ሰውዬ አሁንም እየተከታተላት እንደሆነ ትረዳለች። ምን ፈልጎ እንደመጣ ትጠይቀዋለች። እሱም ከእሷ ጋር ምሳ ለመብላት እንደመጣ ባለፈው ራት ሊበላ ሲል ስላልተሳካለት ለዛ ብሎ እንደሆነ ይነግራታል። ሊነካትም ያስገድዳታል። በዚህ መሀል ታዲያ ሊሆንግ ጥላው ትሄዳለች። ማታ ላይ ከስራ ባልደረቦቿ ጋር እራት እየበላች ሳለች በድንገት ስለ ጃንግሺ ፍቅረኛ ስለሆነችው ስለ ናዮን መናገር ይጀምራሉ። አሁን ላይ ሊጋቡ እንደሆነና የከንቲባ ልጅ በመሆኗ በጣም እሱ እድለኛ እንደሆነ፣ እሱን በማግኘቷ እሷም እድለኛ እንደሆነች እያነሱ ስለሷና ስለሱ መናገር ይጀምራሉ። ታዲያ ይሄ ነገር ሊሆን ግን እንደቀልድ ልትወስዱ አልቻለችም። ምክንያቱም ደግሞ ቀስ በቀስ ስሜቷን እየጎዳውና መናደድ ትጀምራለች። ምክንያቱም ደግሞ ናዮንን እጅግ አብዝታ ስለምትጠላት ጃንግሺን እንድትወስደው የፈለገች አይመስልም። እራት በልተው ከጨረሱ በኋላ ጓደኞቿ ወደ ቤት ይሄዳሉ። እሷም የጠራችው ታክሲ እስኪመጣ ድረስ እዛው መስሪያ ቤት አካባቢ ስለነበሩ በስካር መንፈስ ሆና ቁጭ ያለችው ሊሆንግ በድንገት ጃንግሺን ማየት ትጀምራለች። ስልኳ ስለጠፋም እንዲደውልላት ስትጠይቅ save ያደረገችው እሱን በስሙ ሳይሆን የፊልም character የሆነው ግሩት ብላ ነበረ። ታዲያ ይሄ ነገር ሊሆን ግን የጃንግሺን ስልክ ለማየት አንድ ነገር ውስጥ ይነሳሳል። ምክንያቱም ደግሞ የእሷን ስም ማን ብሎ save እንዳረገው ለማወቅ ጉጉት ያድርባታል። ፈጥናም በደወለላት ስልክ መልሳ ትደውላለች። ታዲያ ነገሩ የገባው ጃንግሺን ፈጥኖ ስልኩን ይደብቀዋል። ምክንያቱም ደግሞ የእሷን ስም save ያደረገው ሙሉ ስሟን ጠቅሶ የመስሪያ ቤቱንም ስም ጠቅሶ ሰራተኛ እንደሆነች ነበረ። ይሄንን ነገር ካየች እንደሚከፋትና ያልሆነ ነገር እንደምታስብ ጃንግሺ ከወዲሁ ስለጠረጠረ እንደምንም ብሎ ስልኩን ከሷ ለመደበቅ የተለያየ ሙከራዎችን ለማድረግ ይሞክራል። ነገር ግን በመጨረሻም አልተሳካለትም። ምክንያቱም ደግሞ የጃንግሺን ስልክ ቀምታ ለመመልከት ትሞክራለች። ስትመለከትም ደግሞ save የተደረገው በስሟ እንጂ በሌላ ቅጥያ ስም ባለመሆኑ ሊሆንግ እጅግ በጣም ትከፋለች። ጠዋትም ላይ ናዮን ወደ ጃንግሺ መጥታ ከሊሆንግ ጋር ሊሳሳም ሲል የተነሳውን ፎቶ ታመጣዋለች። እሱም ጃንግሺ ምንም ነገር ሳይላት ከሷ ይለያል። ቀጥላ የመጣችው ወደ ሊዮንግ ነበረ። ታዲያ ከመምጣቷ ገና ያደረገችው ሊዮንግን በጥፊ ማጮል ነበረ። ምን ልትሰራ እሷ አጠገብ እንደደረሰች እና ድሮ ያደረገቻት ነገር እንደማይበቃ አሁንም ላይ ያለውን ፍቅረኛዋን እንድትቀማት እንደምትፈልግ ምን እንደሆነ ችግሯ ሊሆንግ ትጠይቃታለች። ሊሆንግ ነገሩን ለማስረዳት ብትሞክር ራሱ ናዮን ለጥቂት ደቂቃዎች እንኳን ልሰማት ፈቃደኛ አልሆነችም። ይልቁንም ድህነቷንና አባት ስለሌላት ስርዓት እንደማታቅ እያነሳች የማይመለከታትን ነገር አንስታ ሊሆንግ ላይ መጮህ ትጀምራለች። ነገሩ የተገላቢጦሽ ነው። Cheat የሚያደርገውና ከሌላ ሰው ጋር የሚሆነው ጃንግሻ አልነበረም። ፍቅረኛው የሆነችው አሁን ላይ እጮኛ የሆነችው ናዮን የበፊት የጃንግሺ አለቃ ከሆነውና እጅግ በጣም ሀብታም ከሆነው ሰው ጋር ግንኙነት ነበራት። ጃንግሺ ላይ ዝም ብላ ትጩህበት እንጂ ግንኙነት የነበራት እሷ ራሷ ናዮን ነበረች። ሊሆንግ ቀጥታ ያደረገችው ነገር ቢኖር ወደ ጃንግሺ መጥታ ምንም አይነት መስተፋቅር የሚባል ነገር እንደሌለና ከአሁን በኋላ አጠገቧ እንዳይደርስ፣ ፍቅረኛው ናዮንም የማይሆን ነገር ስለጠረጠረች መታ ቤቷ ድረስ በጥፊ እንደመታቻትና የማይሆን ነገር ጭምር እንደተናገረቻት ለጃንግሺ አንድ ነገር እንኳን ሳታስቀር ትነግሯለች። የመስተፋቅሩን የያዘውን ሳጥንም ከእሷ እንዲወስድላትና ካሁን በኋላ የማይተዋወቁ ሰዎች ሆነው እንዲቀጥሉ ለጃንግሺ ትነግረዋለች። በዚህ መሀል ታዲያ ጃንግሺ እየተመለከተ የነበረው የእሷ የልብ መሰበር እና ሀዘኗን ነበረ። እሷ ነገሯን ጨርሳ ከሱ ለመለየት ብላ ልትሄድ ስትሞክር ጃንግሺ በድንገት እጇን ይይዛታል። ናዮን በፍጹም እንዳልተሳሳተችና ለእሷ ያለው ፍቅር ትክክለኛ ስሜት እንደሆነ ለሊሆንግ ይነግራታል። ሳታስበውም ሊሆንግን አንቆ ይስማታል። ክፍል 3 ይቀጥላል። ስለተከታተላችሁኝ አመሰግናለሁ። ቻናላችንን subscribe አድርጎ ቤተሰብ ይሁኑ። መልካም ጊዜ።